ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሀዩ የሀያት ሀበሻ ተከታታዮች ቻናል ሰላም ብለናል። ዛሬ ተከስተናል። ሚጡካ ጋር እንደምታውን እንዴት ናችሁ? ደህና ናችሁ? ሚጣዬ ሰላም በያቸው፣ hi በያቸው፣ ማማ hi በያቸው፣ በያቸው ጀሰ ላላ شوفي شوفي ባባ ማማ شوفي hi ሰላም ሰላም በያቸው። እንዴት ናችሁ በያቸው። እና እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ ያለው አልሐምዱሊላህ ረብል ዓለሚን። ያው እንግዲህ ቅድምም ቲክቶክ ላይ የተወሰነ ሀሳቤን ዘርዘር አድርጌ ነበር። አሁን ደግሞ ለመቋጨት ያህል ያን ነገር ሚጡካናን ይጠቃስጠናል። እና እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን። ያው ትላንት ከትላንት ወዳ ሰሞኑን ትንሽ ጠፋ ብለን ነበር። ዛሬ ደግሞ ተከስተናል በአዲስ ምዕራፍ። ሚጣ ይሄን ያህል ሰላሙ ካላያችሁ ይበቃል። ምክንያቱም አልችልም፣ ሆዴን ያመኛል እሷን ይዤ ቁጭ ስል አይደል ሚጣዬ? እናቴ ሆዴን እናቴ ሆዷን ያማታል በያቸው። ወሬ አለብሽ አንቺማ ምን አለብሽ ሚጣ። ያው እንግዲህ የኔ ሆድ እንደዚህ ሆኖ ሚጣን ያንቺ ልጅ ናት የምትሉ ሰዎች አላችሁ። በጣም ይገርማል። ብቻ ደስ ይላል። አልሐምዱሊላህ ረብል ዓለሚን። እና ሀሳቤ ምን ነበር መሰላችሁ? ቲክቶክ ላይም የተወሰነ ሀሳቦችን ገልጬ ብዙዎቻችሁ ያንቺ ልጅ ናት የምትሉ አላችሁ። ብዙዎቻችሁ ጥሩ አመለካከት፣ ጥሩ አስተሳሰብ ሰው እኮ ማለት ነው መርዳት ብቻ ሳይሆን እንኳ በቃ ሀሳብን ራሱ እኮ መጋራት፣ በቃ ሀሳብ ንጹህ ሀሳብ ራሱ መርዳት እኮ እርዳታ ነው። ጥሩ ነገር መናገር ቢያቅተን መጥፎ ነገር ባንናገር ምን ችግር አለ? ማድረግ ባንችል ለሚያደርጉ ሰዎች share ብናደርግ ምን ችግር አለ? ኧረ ተው ግን በአላህ። ብዙዎቻችሁ ግን ጥሩ ነገር መናገር ካልቻላችሁ ዝምታ ወርቅ ነው። ዝምታ መልስ ነው። አንቺን ነው የምትመስለው፣ የምን ማጭበርበር ነው፣ የራስሽ ልጅ ናት። ነግሬያችኋለሁ። ከባለፈው ከሰራሁት ቪዲዮ ወልዶ ከመጣል ለምኖ ማሳደግ ነውር እንዳላደለ አንዴ ሁለቴ ነግሬያችኋለሁ። ቢገባችሁ ግን አይገባችሁም ብዙዎቻችሁ ማለት ነው። እና የኔ ልጅ አልሐምዱሊላህ እንኳን ለራሴ ቀርቶ ለሰው የምተርፍ ሰው ነኝ። ለዛው ሞት በእንደዚህ አይነት ሁኔታ ላይ ሁኜ ማለት ነው። ይችን ልጅ ያስኩት ይሄንን ሆድ ይዤ ነው። ሀያትን እንደዚህ ሆና እንደዚህ አይነት ጥሩ ሰው የሆነች ሰው ሌጣ ብትሆን ምን አይነት ሰው ናት ብላችሁ መሳል እራሱ ትችላላችሁ። ገባችሁ አይደለ? እንኳን ለራሴ ልጅ ቀርቶ አልሐምዱሊላህ ረብል ዓለሚን ይሄን እንዳደርግ የፈቀደልኝ ግን በነገራችን ላይ አላህ ነው። አላህ ያላደለውን ሰው ደግሞ ከየትም ይሄን ባህሪ ይምጣል ብትሉት አይመጣም። አላህ በሰፊው ሲያድለን ነው። አላህ ጥሩ ነገር እንድትሰራ ሲፈቅድልህ ነው ጥሩ ስራ የምትሰራው። አይፈረድባችሁም። ብዙዎቻችሁ የምትሳደቡት መጥፎ ነገር የምትናገሩት ለምንድን ነው? እናንተ መሆን ስለማትችሉ፣ ማድረግ ስለማትችሉ። ማድረግ የሚችል ሰው፣ መሆን የሚችል ሰው አሁን ለምሳሌ እኔ ያው በእርግጥ ራሴን እያካበድኩ ምናምን ሊመስላችሁ ይችላል። ሁሉ ሰው እንደኔ መስሎ ይታየኛል። ለምን? እኔ ሁሉን ነገር ከአላህ ፍቃድ አደርጋለሁ ብዬ ስለማስብ፣ ያንም እንዳደርግ ፍቃዱን ያደረገልኝ ማነው? አላህ ነው። ያን ነገር ላደረገልኝ ደግሞ አልሐምዱሊላህ ረብል ዓለሚን። እና አሁንም ደግሞ ይሄንን ዛሬ ልከሰትበት የቻልኩት ወደ ቁም ነገሩ ስገባ ለምሳሌ ከባለፈው ቪዲዮ ለቅቄላችኋለሁ። ሚጣ እናቷ ጋር እንደተገናኘች፣ ኤምባሲ ወረቀት እንደተሰራላት፣ አሻራ እንደተደረገላት ነገር ይቅርታ ጠብቁ ትንሽ።
አንቺ ጋር እየተዳረቅኳል ውሃ ጠማኝ እና ምን አለ መሰላችሁ፣ ይህንን የሚያደርገው አላህ ያደለው ሰው ነው ብያችኋለሁ። አላህ ይሄን ነገር ላደለኝ ነገር ደግሞ በጣም አልሐምዱሊላህ ረብል ዓለሚን። እና አሁን እኔ እንድመጣ የተከሰትኩበት ምክንያት ምን እንደሆነ ታውቃላችሁ? ብዙዎቻችሁ ግን ማለት ነው ችግራችን ምን እንደሆነ ታውቃላችሁ? ከማዳመጥ ይልቅ መናገርን እንቀድማለን፣ እናስቀድመዋለን። ቪዲዮው ምን እንደሆነ፣ መልእክቱ ምን እንዳዘለ፣ መልእክቱ ምን እንደሆነ ሳንረዳ ለ comment እንሮጣለን። ሰውን ለመዞለም እንሮጣለን። ሰውን ለማስቀየም እንሮጣለን። አላህን ፍሩ። ግዴታ እስልምና ሃይማኖት ተከታዮች ብቻ አይደለም አላህን ፈጣሪ ፍሩ ያለው። ማንኛውም ሃይማኖት ተከታይ ፈጣሪውን ይፈራል፣ ግድ ነው። ማንኛውም እምነት ሰውን ዞልሞ አይልም፣ እርግጠኛ ነኝ እንደኔ እንደኔ ማለት ነው። እና እያልኳችሁ ያለሁት ምንድን መሰላችሁ? አሁን ብዙ comment ኦች የራስሽ ልጅ ናት፣ ምን አገባን፣ ከፈለግሽ አትለምኝባት ልጅቷን ስጭን፣ ወርቅ አድርጎ የሚያሳድጋት አለ ያላችሁም አይቻለሁ comment ላይ። ምንም ቢሆን ምንም እንኳን ወርቅ ቀርቶ diamond አልብሰሽ ብታሳድጊያት ይቺ ህፃን ልጅ ከእናት የበለጠ ደስታን የሚፈጥር በዚች ምድር ላይ የለም። እናት ምንም ክፉ ብትሆን ምንም መጥፎ ብትሆን እናት ናት። እናት ትንፋሿ ራሱ መድኃኒት ነው። እንኳን የእናትነት ፍቅር ቀርቶ እናት ትንፋሿ መድኃኒት ነው። ወርቅ አድርጎ የሚያሳድጋት አለ። ልጅቱን አትለምኝባት፣ ማሳደግ አቅቶሽ ከሆነ ስጭን ያላችሁም ልጆች አላችሁ። ግን በአላህ አላህን አፈሩም እንዴ? አታዳምጡም እንዴ? ግን ቪዲዮው ምን እንዳለ እንኳን አዳምጡት፣ ተረዱት። ቆይ የሚጣል ታለቅስብኝ ነው፣ ይቅርታ። ይቅርታ ለሚጣጢጦ እየሰጠው ነው። እና ከመናገራችሁ በፊት እስኪ ቪዲዮ አዳምጡ። እናቷ ጋር ተገናኝታለች። እናቷ ጋር በስማ አድርጋለች። አገር ልትገባ ነው። ሰው አገር ላይ እንደጣለቻት ደግሞ አገሯ ላይ እንዳትጥላት። ለምሳሌ እዚህ አሁን ቢያንስ እኔ እየመጣልኝን ሀሳብ ነው። ልጅቷና እኔ ተገናኝተን ስናወራ ምንም አይነት አንድ ብር እጇ ላይ እንደሌለ ነው የነገረችኝ። ሚጣል ወስዳ የማሳደግ አቅም እንደሌላት ነው የነገረችኝ። ያ ነገር የሚጣ ህይወት ስላሳዘነኝ ነው። ብዙዎቻችሁም በ comment ለእኔ ስጭኝ፣ እኔ ላሳድጋት፣ እኔ ልውሰዳት እያላችሁ ነው አይደለ? ምንም ቢሆን ምንም ከእናት አንበልጥም። እኔም ልሁን አንቺም ሁኝ አንቺም ሁኝ አንተም ሁን ከእናት የሚበልጥ ነገር የለም። ምንም ክፉ ሰው ምንም መጥፎ ብትሆንም ከእናት የበለጠ የለም። ገባችሁ አይደለ? ስለዚህ እናንተ ወስዳችሁ እንድታሳድጉ የምታደርጉበትን ለምን ለሚጣ እንረዳትም ለእናቷ። ለምሳሌ አሁን እናቷ ይሄን ሰሞን በረራ አላት፣ አብረው ሊሄዱ ነው።
እንደገና አዲስ አበባ ስትደርስ ሌላ አዲስ ሀሳብ እንዳትከስት እንዳታደርግ እኔ የተሰማኝ ስሜት፣ ለምሳሌ አሁን እኔ ቲክቶክ ላይ ያው በስራ ምክንያት እኔ ልብስ ስለምሰራ ቲክቶኬ ላይ ቁጥሩ የለ፣ group መስርተን ለምን 10 ብር አይሆንም? ለምን 5 ብር አይሆንም? አቅማችን የፈቀደውን ነይተን እችን ልጅዮ ይዛ ስትሄድ 1000 ብር የሚዋጣላት፣ 2000 ብር የሚዋጣላት ልጇ ጋር ለእጇ ሰጥተናት ልጇን ከያዘች በኋላ ደግሞ ያ group ይህን ልላችሁ የቻልኩት ምንድን ነው፣ ሚጣን ልክ እንደኔ አስታስቡላት ከሆነ የኔን ያህል ጉጉቱ ካላችሁ፣ እኔ አሁን ሚጣ ግዴታ እኔ ጋር ስለሆነች ብቻ አይደለም ሚጣን መርዳት ያለብኝ፣ የሚጣ ህይወት ስላሳሰበኝ ነው። የሚጣ ማደግ የሚጣ መውደቅ ስላሳሰበኝ ነው። ነፍሰ ጡሪቱ እንደዚህ ሁኝ የሚጣን አንስቼ ልይዝ የቻልኩት። እኔም ጋ ትሁን ማንም ጋ ትሁን ማድረግ ካለብኝ የትም ቦታ ሁና ማድረግ መቻል አለብኝ። ግዴታ እኔ ካልወሰድኳት ይችን ህፃን ልጅ አልረዳም ማለት ይሄ የአስተሳሰብ ችግር ነው። ይሄ ራስ ወዳድነት ነው። ደግሞ ከእናቴ የበለጠ ማንም ይሁን ማንም፣ ለምሳሌ comment ላይ አሁን ዳይም ወርቅ አድርጎ የሚያሳድጋት አለ፣ ልጅቱን አትለምኝባት ስጫቸው ያላችሁ ሰዎች አላችሁ። እናቷ ጋር ተገናኝታለች፣ በስማ ሰጥታለች፣ እናቷ ጋር ልትሳፈር ነው እየተባላችሁ ይህን ትላላችሁ። ያንቺ ወርቅ ለምን ጥንቅር ብሎ እዛው አይቀርም? ያንቺ ወርቅ ለብሳ ከምታጌጥ እናቷ ጋር ብታቂ ለብሳ ብታድግ ነው ለና እሷ ምርጫዋ እናቷ ናት። እናት ብታበላም ባታጠጣም ትንፋሿ መድኃኒት ነው። የእናትን ያህል ማንም ፍቅር ሊሰጣት አይችልም። ለሚጣ የእናቷን ያህል ምንም ባደርግላት እናቷ የምታደርግላት ድርጊት ያህል አያስደስታትም ለሚጣ ማለት ነው። ከተረዳችሁ እና አሁን እኔ ያልኩት ምንድን ነው ዋናው ነገር ሚጣን ለምሳሌ አሁን እኔ ግዴታ ሚጣ እኔ ጋር ስለነበረች እስካሁን ይዣታለሁ። ከአሁን በኋላ ከይሄ እናቷ ከተቀበለች በኋላ የራሷ ጉዳይ አልልም። ለምን ቢያንስ ወደ 2 ወር ሆነኝ እንግዲህ ሚጣን እኔ ከያዝኳት ሁለተኛ ወሬ ገብቷል። በጣም ብዙ ነገሯን ለምጃለሁ። አሁን የበለጠ የሚያጓጓኝ ምን እንደሆነ ታውቃላችሁ? የዚች ልጅ መጨረሻ ማየት ነው። አድጋ ከቁም ነገር ደርሳ ይሄ ነገር ታሪክ ሆኖ እናቷን ጸጽቷት የምትኖርበት ኑሮ ነው እንድኖራት ምኞቴ። ነገም ዛሬም ከጎኗ ነኝ እናቷ ጋራ አቅሜ በፈቀደው ማለት ነው። ይሄ ነው እውነታው እኔ ጋ ያለው። ስለዚህ እናንተስ ለምን እንደኔ አትሆኑ? እኔ ወስጄ ላሳድጋት፣ እኔ እንደዚህ ልበላት ከምትሉ ከእናንተ ልቅ እኮ እኔ ይበልጣለሁ። ቢያንስ አነሰም ማደገም 2 ወር እኔ ጋር ስትቀመጥ ብዙ ነገሯን ለምጃለሁ። ሚጣን ጨዋታዋንም ሆነ ብዙ ነገሯን ለምጃታለሁ። ከኔ አትበልጡም ደግሞ እናንተ ምኗንም አላያችሁትም። እንደ ማንኛውም ሰው በ social media አያችኋት እንጂ አልደከማችሁባትም። እኔ ቢያንስ እንቅልፍ በምፈልግበት ሰዓት እንቅልፍ አጥቼ ብዙ ፈተናዎችን በዚች 2 ወር ውስጥ ለራሴ ደክሜ ያለሁኝ፣ እረፍት በሚያስፈልገኝ ሰዓት ብዙ ነገር መጽዋዕት ከፍያለሁ። ግን ያን ነገር እንዳረግ ያረገኝ አላህ ነው። አሁንም አላህ የበለጠ እንዳደርግ ያድርገኝ። አልሐምዱሊላህ ረብል ዓለሚን። እና እንደዛም ሆኖ ግን አሁን ለምሳሌ ኤምባሲዎቹ እናትየቱ ተገኘች እስር ቤት፣ እናትየቱን ልጅሽን ትፈልጋለሽ አትፈልጊም ብለው ሲጠይቋት እፈልጋለሁ ነው ያለችው። እቺ ልጅዮ እፈልጋለሁ ያለችበት ምክንያት ልጅቱን ፍላጎት ኑሯት ልጅቱን የማሳደግ አቅሙ ኑሯት ሳይሆን ሕግን ፍራቻ ነው ብያችኋለሁ። ትላንት ባለፈው ከሰራሁት ቪዲዮ ኢትዮጵያ ሂዳ ቢያንስ ምንም አይነት ንብረት እንደሌላት፣ ኢትዮጵያ ትዳር እንዳላት፣ በሱ ላይ ይች ልጅ እንደተከሰተ ይባት ሂዳ ማረፊያ እንደሌላት መግቢያ እንደሌላት ነው ለኔ የነገረችኝ።
ግን አሁን ግዴታ ልጅቱን እንድትቀበል ያደረጋት ምንድን ነው? ህግ ነው። ህግን ፍራቻን የተቀበለችው። ነገ ጧት ይችን ህፃን ልጅ ይዛ ሂዳ የማሳደጉ ምን ዋስትና አለን? ያ እንድታሳድግ የምናደርጋት ደግሞ እኛ ነን። እኛ ሙስሊም እህቶቿች፣ ክርስቲያን እህቶች የሚሆኑ ማንኛውም ሰው ጥሩ ስራ አትስሩ አይልም ፈጣሪያችን። ግዴታ እስልምና ሃይማኖት ብቻ አይደለም ጥሩ ስራ ኸይር ስራ ስሩ የሚለው፣ ማንኛውም ሃይማኖት ጥሩ ስራ ስሩ ይላል። ለሰው ጥሩ ሁኑ ይላል። ስለዚህ እኔ አሁን እያልኩ ያለሁት ለምሳሌ አሁን የዚችን ልጅ አዲስ አበባ ወስዳ ከምትጥላት የኔ ቁጥር ቲክቶክ ላይ አለ። Group ከፍተን 10 ብር ለምን አይሆንም? አሁን ሱቅ ይዘን ሂደን 50 ብር፣ 60 ብር፣ 100 ብር ሳናጠፋ መቼም አንገባም። ያንን ከኛ ከፍለን ካለን ለዚች ህፃን ልጅ ሰብስበን እናቷ ጋር ለወተቷ ለሀፋዟ ብንሰጣት፣ ከዛ ደግሞ ፍቃደኛ የሆነ ሰው group እየጠነከረ እየተመሰረተ አሉ። በእርግጥ አዎ ብዙ አሁን ብዙዎቻችሁ ሀሳብ ስንት የሚረዳ አለ ኢትዮጵያ ውስጥ ተፈናቅለው፣ እችስ ምን ሆና ነው ያላችሁት። እችም ህፃን ልጅ ናት። እችም መላይካ ልጅ ናት። ብዙዎቻችሁ ደግሞ የሆነ comment እዚህ ሀገር ብጥላት ብዙ ፈተናና ብዙ ችግር አይታ ሊሆን ይችላል። አገሯ ከገባች ግን አትጥላትም ያልሽ ልጅማ አይቻልም። ብላክስ እንደውም አለመጣል ያለባት እዚህ ነው። አገሯ ይዛ ከገባች አትጥልም ብለሽ የምትይው እዚህ ሀገር እንደውም እኔ ኢትዮጵያዊ ስለሆንኩ እኮ ነው ልጇን ዙራ ልታገኛት የቻለችው። የሌላ ሀገር ዜጋ አንስቷት ቢሆን ኑሮ እስካሁን ማሳደጊያ ክፍል ገብታለች። ሜጣ አታገኛትም። እድሜ ልኳን ኡምሯን ጸጸት እየጸጸታት የምትኖርበት ኑሮ ነበር። ግን እድለኛ ናት እኔ ጋር እንድትገናኝላት አላህ ያደረገላት። አስተሳሰባችንን ሰፋ አድርገን እንሰብ። ዛሬ እዚህ ሰው ሀገር ላይ ፈተና ስለበዛባት ጣለቻት፣ ነገ ሀገር ስገባ አትጥላትም። ምን አይነት አስተሳሰብ ነው ያላችሁ? ብላክስ እንደውም አለመጣል ያለባት ሰው ሀገር ላይ ነው ወላ ሀገሯ? ሀገሯስ ላይ ብትጥላትም ነገ ጧት የሀገሯ ሰው እያሳደጋት አፈላልጋ እንኳ የማገኘት እድል ሊኖራት ይችላል። ሰው ሀገር ላይ ምን ማንን ብላ ትይዝ ነበር? በማን ብላ ታፈላልጋት ነበር? ግን እድለኛ ናት አላህ እኔ ጋር ስላገናኘላት። ስለዚህ ያን ነገር አሁን ለምሳሌ እኔ እንደኔ group መስርተን አቅማችን የፈቀደውን ረድተናት ለጇ ሰጥተን ልጅቱን ይዛ ብትሄድ፣ ልጇን እዛ ይዛ ሄዳ ቢያንስ ወተትም ሀፋዛም የአንድ ወር የሁለት ወር ቤት ኪራይ ብንከፍልላት፣ ከዛ በኋላ እሷ ደግሞ ትረጋጋለች። ቆም ብላ የማሰብ እድሉ ሊኖራት ይችላል። ልጇን ለካ ልጄ እንደዚህ እንደዚህ ሆኖ ማሳደግ አለ የሚባል ሀሳብ ሊመጣ ይችላል። ከዛ በኋላ ደግሞ ግዴታ አይደለም፣ አቅማችሁ ፍላጎት ያለው ነው። ኸይር ስራ እንስራ፣ ለነገ ቤታችን ለነገ አኼራችንን እናስተካክል ለምትሉ ሰዎች ነው። ግዴታ እርዱ ብዬ ማንንም አላስገድድም። የምትሳደቡ ሰዎች ጥሩ ስራ መስራት ቢያቅታችሁ መጥፎ አትናገሩ። ይሄን ብቻ ነው የምነግራችሁ ነገር። እና ይቺ ልጅዮ ለምሳሌ ወር 2 ወር ብታሳድግማ ኑሮ፣ ያው እንግዲህ ያስተሳሰብ ችግር ነው እንጂ ጥሩ አመለካከትና ጥሩ አስተሳሰብ ቢኖራት ኑሮ ልጇን ብላክስ እዚህ ነበር ማሳደግ የምችለው ከኢትዮጵያ። ኢትዮጵያ ሂዳ ሰርታ ልጇን ታሳድጋለች ያለች ልጅ comment ላይ ይቻላል። ከኢትዮጵያና ከሳዑዲ አረቢያ نعمة ربي ሳዑዲ በ1,000 ሪያል ራሱ ልጇን ሰርታ ማሳደግ የምችለው ሳዑዲ ነበር። እውነት ካራ ነው። ግን ያ አልሆነም። ደከመኝ ቁጭ ስል ያ ግን አልሆነም። ላለፈ ክረምት ቤት አይሰራም። ስለዚህ አሁን እኛ እህቶቿ ከጎኗ እንሁን ነው እያልኳቸው ያለሁት። ዛሬም ነገም ህፃኗን ልጅ እናሳድግ ስጭን ለምትሉ ሰዎች ነው ይሄ ሁላ።
ልጅቱን እናቷም ጋ ትሁን፣ እኔም ጋ ትሁን፣ እናንተም ጋ ትሁን እንድታድግ አስባችሁ ነው አይደለ? ጥሩ ደረጃ እንድትደርስ አስባችሁ ነው አይደለ? ልጅቷን ስጭን ስትሉኝ የነበረው። አሁንም ኑ ቶሎ ይችን ልጅ ከጥሩ ደረጃ እናድርሳት፣ እናሳድጋት። እጅ በእጅ ከአንድ እጅ ጭብጫቦ የሁለት ሰው እጅ ጭብጫቦ ይሰማል። ይቺ ልጅዮ አገር ትግባ። እዚህም ለምሳሌ እኔ አሁን ያሰብኩት ምንድን ነው፣ እዚህ አቅሜ የፈቀደውን ያህል እንደዚህ ከይር ስራ የሚሰሩ ሰዎችን ሰብስቤ የተወሰነ ብንረዳት አገር ከገባችን በኋላ ግሩባችን ላይ ተቀላቅላ አካውንቷን ትሰጠናለች። በየወሩ ለምን 500 ድራ 500 ሪያል አይሆንም? በየወሩ ተቆራጭ እናደርግላታለን። ራሷን እስከምትችል ልጇን ታሳድግ። እች ህፃን ልጅ ስላሳዘነች ብቻ ነው። ሰው መርዳት ሰው መሆን በቂ ነው። ብዙዎቻችሁ ስንት የምንረዳው አለ፣ ስንት እንደዚህ የምንለው አለ። ይህች ህፃን ልጅ እኮ ነገ ሀገር ተረካቢ ናት። ነገ ይህች ህፃን ልጅ አድጋ እኮ እኛን የምትረዳ ልትሆን ትችላለች። ምን ይታወቃል? የአላህ ነገር፣ የአላህ ስራ። እውነቴን ነው የምላችሁ። ዛሬ ለኸይር ስራ ብንሽቀዳደም ነገ ቦታ ይዞ ይጠብቀናል። በእርግጥ እናትየዋ ወጣት ናት። እናትየዋ ምን ልትሰራ ብላችኋል። እናትየዋማ ጤነኛ ብትሆን ኑሮ እዚህ ሀገር ነበር ልጇን ሰርታ ማሳደግ የምችለው። እሱን ተያያዘም አልተያያዘም እሱን ፍለጋ ከመከተል ሾርጣ እሱን ለማስያዝ እጇን ከመስጠት ብታስብ ኑሮ ሰውኛ ልጇን ሰርታ መለወጥም ሆነ ማሳደግም የምችለው። ይቅርታ ወገቤ ስለሚያመኝ ቁጭ ስለምስል እና ልጇን ማሳደግ የምትችለው እዚህ ሀገር ነበር። ስንት እህቶቻችን፣ ስንት ጀግና እህቶቻችን አሉ። አቧ ሜራ ሀበሻ ቀሚሴ የጋብ እንትን ሀዲያ የሰጣት ልጅ አሁን እስኪ ዋት ልጇን እንዴት ብላ ነው እያሳደገች ያለችው? እንደዛ አይነት እናት ታታሪ እናቶችም አሉ። ያን አላህ ሲያድለው ነው። ሰው ያለ እድያው ምንም ማድረግ አይችልም። ሰው ፈጣሪ በሰፊው ሲያድለን ነው። ሰው እንደ ከለራችንም አመለካከታችንም አስተሳሰባችንም ይለያል። ያ ነገር ነው ችግሩ እንጂ እንደዛ አርጋ ራሱ ልጇን የማሳደግ እድል የነበራት እዚህ ሀገር ነበር። ኢትዮጵያም እንኳን ልጅ ይዞ በአሁኑ ሰዓት እሷ ባዶ እጇን ገብታ እንኳን ልጅ ይዛ ራሱ ለራሷም ራሱ ጤናዋ ያሳስባል። እንኳን ይችን ህፃን ልጅ ወስዳ ልታሳድጋት። ይቺ ልጅዮ ግን ለምንድን ነው የምትሰጫት አትስጫት ላላችሁ ደግሞ ግዴታዬ ነው። ከህግ የበለጠ ማንም የለም። ቢያንስ ይቺ ልጅዮ እናቲቱ እስር ቤት እንዳለ ተነግሯቸዋል። እናትየቱን እስር ቤት ፈለጉ፣ ኤምባሶቹ አናገሯት። ሲያናግሯት እሷ ልጇንም ትፈልግ ህግም ፈርታ ይሁን እሽ እቀበላለሁ ልጄን ብላለች። ኤምባሶቹ ደግሞ እናትየቱ ልጄን እፈልጋለሁ እያለች ለማንም አሳልፈ የመስጠት መብት የላቸውም። ለእናትየቱ ብቻ ነው። ስለዚህ ነገ ጧት ይችን ህፃን ልጅ ወስዳ ደግሞ ሁለተኛ ሌላ ቦታ ከምትጥላት ብዙ ኸይር ስራ የምትፈልጉ ሰዎች አላችሁ። ብዙ ጥሩ ነገር የምትፈልጉ ሰዎች አላችሁ። ስለዚህ እናንተ ተሰብስበን group መስርተን ለምን 50 ብር 10 ብር አይሆንም አዋተን 500 ብር ብንሰጣት ተቅሪበን 6000 7000 ትይዛለች በእጇ። ያንን የተወሰነ ያግዛታል ስትገባ ሀገር። እንደገና ከዛ በኋላ ደግሞ እሷ account ትከፍትልናለች። በአካውንቷ ለምን 50 ብር አይሆንም በየወሩ እናስገባላት፣ ሚጣን እንርዳት፣ እናሳድጋል ላላችሁ ሰዎች ማለት ነው። ግዴታ እኛ ጋር ስለሆነች እኔ ጋር ስለሆነች ብቻ አይደለም ሚጣን መርዳት ያለብኝ። እንደውም ብላክስ እኔ ጋር ሁና ከምረዳት እኔ ጋር ሁኛ ከማደርግላት እናቷ ጋር ሁና ባደርግላት ነው የበለጠ ደስተኛ ሁና የምታድገው ይህች ህፃን ልጅ።
ምክንያቱም እናት ፍቅር ናት። አሁን እኮ ይቺ ልጅዮ ሴቶች ችግራችን ምን እንደው ታውቃላችሁ? ቶሎ የመወሰን ባህሪ፣ ቶሎ የመበሳጨት ባህሪ አለብን። ከዛ ላይ ሰይጣን በል በይ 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 ይላል። ያ ነገር ነው እንጂ ማንም ሰው ወልዶ ማሳደግን የሚጠላ ሰው የለም። ገባችሁ አይደለ? እና ያ ነገር ስለሆነ ነው። ብዙዎች ደግሞ አንዳንድ comment ኦች ራስሽን ለምን አትረጅም፣ እኛ ምን አገባን ብላችሁኛል። አቅሜ ቢፈቅድ ብቻዬን ባደርግላት ደስ ይለኛል። አቅሜ የፈቀደውንም ያህል እያደረግኩ ኑሬያለሁ። አልሐምዱሊላህ ረብል ዓለሚን። ከአሁን በኋላ ግን ደግሞ ከአንድ ወር በኋላ የራሴ ኃላፊነት አለብኝ፣ የእናትነት ኃላፊነት አለብኝ። ብዙ ነገሮች አሉ። እናትነት ሲመጣ ብዙ ኃላፊነቶች አሉ። ያ ነገር ስለሆነ እንጂ ብቻዬን ባደርግም አቅሜ ቢፈቅድ ደስ ይለኛል። ግን ከአንድ ወደ ሁለት፣ ሁለት ወደ ሶስት ሰው እንደዛ ብዬ ስለማስብ ነው። ግን ችግራችን ምን እንደው ታውቃላችሁ? ማማ ምን ሆነሽ ነው? አ ተቆጣሽ እኮ። ኧረ ይቅርታ፣ ምነው ተቆጣሽ? ምን ሆነሽ ነው? ተቆጣች። ረዝም ሰዓት አስቀመጥኳት። ምን ሲሆን ረዝም ሰዓት ተቀምጫለች። የእኛ ቤት ጉድ። እና እችን የመሰለች ልጅ እናቷ ጋር ብታድግ ምን ችግር አለው? እኔ ወስጄ ከማሳድጋት እናቷ ጋር ብታድግ ነው የበለጠ ደስተኛ የምትሆነው ይች ልጅ። አንቺ ወስደሽ ከምታሳድጊያት እናቷ ጋር ብታድግ ነው የበለጠ ደስተኛ የምትሆነው ይች ልጅ። ይሄን ነው እያልኳችሁ ያላችሁት። ብዙዎቻችሁ ግን በ comment ልጅቱን አትለምኝባት፣ ልጅቱን አትነግጂባት የምትሉ ሰዎች አላችሁ። አላህን ፍሩ። እኔ ምንድን ነው የለመንኩባት? ምንድን ነው የነገርኩባት? እስኪ ንገሩኝ እንዴ። እናንተ ብትሆኑ ግን እስኪ በእኔ ቦታ ሆናችሁ ራሳችሁን ጠይቁት። እኔ እንደዚህ ሁኜ እቺ ልጅ ይዛለሁ አልይዝም ብላችሁ እስኪ ራሳችሁን ጠይቁት። ማድረግ የማትችሉትን ነገር ሰው ላይ አትፍረዱ። እኔ ግን እንዳደርግ የፈቀደልኝ እኔ ሳይሆን አላህ ነው። አሁንም አላህ ደግሞ የበለጠ ነገር እንዳደርግልኝ፣ የበለጠ ነገር እንዲጨምርልኝ አላህን እለምናለሁ ዛሬም ነገም። የሚገርማችሁ ነገር ማለት ነው። ስለዚህ ተው፣ ጥሩ መስራት ቢያቅተን መጥፎ አንነጋገር፣ መጥፎ አንናገር። አላህን መፍራት አለብን። ስለዚህ የኔ ሀሳብ ይሄን ይመስላል። ሀሳቤ ከተመቻችሁ ስልክ ቁጥሬ ቲክቶክ ላይ አለ። በስራ ምክንያት ነው የኔ ቲክቶክ ስልክ ቁጥሬ ራሱ እኔ ለሚጣ ልለምንበት ወይንም ሚጣ ልሸቅጥበት አይደለም ስልክ ቁጥሬ የተለቀቀው። ብዙዎቻችሁ ታውቃላችሁ ልብስ ስለምሰራ ነው። ቲክቶክ ላይ አሁን ብዙ ልብሶች አሉኝ የሚሸጡ። በዛ ምክንያት እንጂ የኔ ልብስ የኔ ቁጥር የተለቀቀው ሚጣ እስኪ እስካሁን ለሀያት ደውዬ ወይንም ሚጣን ሂጄ አንድ ብር ረድቻለሁ የሚል ሰው ካለ comment ቪዲዮ መስራት ይችላል። ማንም ሰው እኔ እስካሁን አልለመንኩም፣ አልሸቀጥኩም። አልሐምዱሊላህ እንኳን ለራሴ ለሰው ተርፋለሁ። ግን አሁን እያልኳቸው ያለሁት እናትና ልጅ ተገናኝተዋል። እናትና ልጅ በስማ ሰጥተዋል። አገር ሊገቡ ነው። እቺ ልጅዮ መልሳ ደግሞ ሌላ ህይወት እንዳይኖራት እናቷ ጋር እንዲሆን ህይወቷ እንርዳት፣ group እንክፈት፣ እናቋቁም፣ እንመስርት። 10 ብርም 5 ብርም 20 ብርም 30 ብርም 50 ብርም ሳናጠፋ አንውልም። ያለ አግባብ ከምናጠፋው ይልቅ ለዚች ልጅ ነይተን group ከፍተን ለእናቷ ሰጥተናት እናቷ ለእጇ ይዛ ትሂድና ልጇን ታሳድግ። አገር ከገባሽ በኋላ group ላይ እናስገባታለን። ራሷ account ትከፍታለች። በየወሩ አቅማችን የፈቀደውን እያዋጣን በ account ቷ እያስገባንላት ሚጣ ትንሽ በቃ ራሷን የመቻል ባህሪ እስከሚኖራት ድረስ ከዛ በኋላ ትኖራለች።
ያ ነገር ነው። እናትየቱ እስከምትረጋጋ አሁንም ወስዳ መልሳ ሌላ ህይወት ላይ እንዳትጥላት ነው ይሄ ሁላ ጥረቴ። ላሳድጋት እኔ ልውሰዳት ከምትሉ እናቷ ጋር ትደግ ነው። የእናት ፍቅር ይበልጣል ነው ያልኳችሁ። እኔ ወርቅ diamond ከማለብሳት እናቷ ብጣቂ አልብሳ ብታሳድጋት ትመርጣለች። ስለዚህ የኔ ሀሳብ ይሄን ይመስላል። ቢታይ ከተመቻችሁ like፣ share፣ subscribe አድርጉን። በሌላ ቪዲዮ እስከምንገናኝ bye ባያችሁ፣ bye ባያችሁ።